ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 21 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በሆሮ ጉዱሩ ወለጋና በሌሎች ኦሮሚያ አካባቢዎች በኦነግ ሸኔ የግፍ ጭፍጨፋ የሚሞቱ ንጹሐንን በሚመለከት ኢሰመኮ ያወጣውን መግለጫ እናሰማችኋለን። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የመንግስት መዋቅር ውስጥ ያሉ አካላት ለሕግ ይቅረቡ ብሏል። ወደ አዲስ አበባ አትገቡም ስለተባሉ የአማራ ክልል መንገደኞችም ያለው ነገር አለ። ዝርዝሩን ትሰሙታላችሁ። በራያ ግንባር እየተካሄደ ያለውን ጦርነት የተመለከቱ መረጃዎችንም ይዘናል። በአካባቢው ጦርነቱ ተባብሷል። በተለያዩ ግንባሮች ከጥምር ጦሩ ከፍተኛ ምት ደርሶበታል የተባለው ህወሓት በራያ ግንባር ኃይሉን እያሰባሰበ መሆኑ ተሰምቷል። መንግስትም ያለው ነገር አለ። ዝርዝሩን ይዘናል። በአማራ ክልል ዘመነ ካሴንና ሌሎች ፋኖችን ካልፈታችሁ አንዘምትም የሚል ድምጽ መሰማቱን ሰምተናል። እንድንዘምት ከፈለጋችሁ አዋጊዎቻችንን ቅድሚያ ልቀቁ ነው የተባለው። በዘገባችን ትሰሙታላችሁ። በአዲስ አበባ የተከበረውን የኢሬቻ በዓል አስመልክቶ የተላለፈው መልእክት አነጋጋሪ ሆኗል። መልእክቱን ማን አስተላለፈው? መልእክቱስ ምንድነው? የሚለውን የምናሰማችሁ ይሆናል። በአማራ ክልል ደቡብ ወሎ ዞን በየዓመቱ መስከረም 21 የሚከበረው የግሸን ደብረ ከርቤ ቅድስት ማርያም ክብረ በዓል በሚሊዮን የሚቆጠር ሕዝብ ተገኝቶበታል ተብሏል። በዓሉ ላለፉት 2 ዓመታት በጦርነትና በኮሮና ቫይረስ አማካይነት ሳይከበር ቀርቷል። ሩሲያ የዩክሬንን አራት ግዛቶች ከጠቀለለችና ከሰለቀጠች በኋላ ከዩክሬን ጋር መደራደር እፈልጋለሁ ማለቷ እያነጋገረ ነው። በስፋት ዳስሰነዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ኢሰመጉ በተለያየ መዋቅር ውስጥ ሆነው በኦሮሚያ ክልል የሚፈጸሙ ጥቃቶችን የሚያባብሱ አካላት ይጠየቁ አለ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል የተለያዩ አካባቢዎች የሚፈጸሙ ዘር ተኮር ጥቃቶችንና ከአማራ ክልል ወደ አዲስ አበባ አትገቡም የተባሉ መንገደኞችን በሚመለከት ትናንት ማምሻውን መግለጫ አውጥቷል። በመግለጫውም በኦሮሚያ ክልል በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ መብቶች ጥሰቶች በቂ ትኩረት እንዲሰጣቸው ለክልሉና ለፌዴራል መንግስት ጥሪ አቅርቧል። ኢሰመጉ በኦሮሚያ ክልል የተለያዩ አካባቢዎች በተደጋጋሚ በኦነግ ሸኔ ታጣቂ ቡድኖች እንዲሁም በመንግስት የጸጥታ አካላት የሚፈጸሙ የሰብአዊ መብቶች ጥሰቶችን በመግለጽ መንግስት አስቸኳይና ዘላቂ መፍትሄ እንዲያበጅ ሲወተውት የቆየ ቢሆንም ችግሮች አሁንም እንደቀጠሉ በመጥቀስ መንግስት ለዚህ ጉዳይ በቂ ትኩረት በመስጠት በአካባቢዎቹ በሚኖሩ ሰዎች ላይ የሚደርሱ የሰብአዊ መብቶች ጥሰቶችን በአስቸኳይ እንዲያስቆም ጠይቋል። በኦሮሚያ ክልላዊ መንግስት ውስጥ በሚገኙ አንዳንድ አካባቢዎች ላይ በሸኔ ታጣቂዎች ቡድን የሚደርሱ ጥቃቶችን በአስቸኳይ እንዲያስቆም እንዲሁም የአካባቢዎችን ሰላም እንዲያረጋግጥና በአካባቢው ስልጣንን አላግባብ በመጠቀም በመንግስት የጸጥታ አካላት የሚደረጉ እስሮችን እንዲያስቆም ሲልም መንግስትን አሳስቧል። በተደጋጋሚ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞች ወደ አዲስ አበባ አትገቡም እየተባሉ የሚፈጸሙ ክልከላዎች የሰዎችን በነጻነት የመንቀሳቀስ መብት ያለ አግባብ የሚገድብ በመሆኑ በአስቸኳይ ትኩረት እንዲሰጠው ብሏል። በኦሮሚያ ክልል በሚገኙ የጸጥታ ስጋት ባለባቸው አካባቢዎች ላይ በቂ ትኩረትና በቂ የጸጥታ አካላትን በመመደብ የሰዎችን በህይወት የመኖር መብታቸውና ደህንነታቸውን እንዲያረጋግጥ እንዲሁም በተለያዩ መዋቅሮች ውስጥ ሆነው ለግጭቱ መባባስ ምክንያት ሆነው እየሰሩ ያሉ አካላትን በጥብቅ ምርመራ በማረጋገጥ ህጋዊ እርምጃ ተወስዶባቸው የንጹሐንን ደህንነትና የሀገር ሀብትን ከውድመት መከላከል ይገባል ሲል አሳስቧል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪል ማህበራት እንዲሁም በኦሮሚያ ክልል በንጹሐን ሰዎች ላይ የተፈጸሙ ያሉ የሰብአዊ መብት ጥሰቶች የሚያሳስባችሁ ሁሉ መንግስት የዜጎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነቱን በቂ ትኩረት ሰጥቶ እንዲሰራ እንድትወተውቱ እንዲሁም በአካባቢው ሰላም ለማምጣት የበኩላችሁን እንድትወጡ ሲል ኢሰመጉ ጥሪ አቅርቧል። በራያ ግንባር እየተካሄደ ያለው ውጊያ ተባብሶ እንደቀጠለ ነው። ባሳለፍነው ነሐሴ 18 2014 ዓመተ ምህረት ለሶስተኛ ጊዜ የተቀሰቀሰው የሰሜን ኢትዮጵያ ጦርነት በተለያዩ ግንባሮች ተባብሶ በመቀጠሉ በተለይ በውጊያው ቀጠና ያለው ማህበረሰብ ዳግም ኢኮኖሚያዊና ሰብአዊ ቀውሶችን እንዲያስተናግድ አስገድዶታል። በዚህም በራያ ግንባር የሚገኙ አካባቢዎች በህወሓት ታጣቂዎች በመወረራቸው ነዋሪዎች ከፍተኛ ችግር ውስጥ መሆናቸውን ይገልጻሉ። ታዲያ ይህ በራያ ግንባር ያለው ጦርነት አሁንም አንዴ ጋብ እያለ ሌላ ጊዜ ደግሞ እየተባባሰ ቀጥሏል። በአሁኑ ሰዓት ውጊያው በጎብዬ አካባቢ እየተካሄደ መሆኑንም ምንጮች ጠቁመዋል። የህወሓት ኃይልም ከአላዶም አቅጣጫ ከፍተኛ ተዋጊ ኃይል በመጫን ወደ ጦር ግንባር እያስገባ መሆኑ ታውቋል። ህወሓት ወደ ሮቢት አቅጣጫ የመግፋት ፍላጎት እንዳለውም ከእንቅስቃሴው መረዳት እንደተቻለ ምንጮች ጠቁመዋል።
ጥምር ጦሩም ይህንን የህወሓትን እንቅስቃሴ ለማምከን እየሰራ መሆኑን የደረሱን መረጃዎች ያመለክታሉ። ይህ በእንዲህ እንዳለ የመከላከያ ሰራዊት በንጹሃን ላይ ጉዳት ሲያደርስ በከፍተኛ ጥንቃቄ ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ ነው ሲል ወቅታዊ ሁኔታ መረጃ ማጣሪያ ባወጣው መግለጫ አስታውቋል። መግለጫው ከዚህ ቀደም ሲያደርግ እንደቆየው ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛልም ነው ያለው። የመከላከያ ሰራዊትም በንጹሃን ላይ ጉዳት ሲያደርስ በከፍተኛ ጥንቃቄና የኢላማ ጥራት የወታደራዊ አቅሞችን ነጥሎ እርምጃ እየወሰደ እንደሚገኝ አስታውቋል። አሁንም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁስና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ እየወሰደ መሆኑንም አስታውቋል። ህወሓት በበኩሉ በአዲ አሮም የኢትዮጵያ አየር ኃይል ንጹሃን ላይ ጥቃት አድርሷል ሲል ከሶ ነበር። የኢሬቻ በዓልን አስመልክቶ አቶ ጃዋርና ኮሎኔል ደራርቱ ቱሉ ያስተላለፉት መልእክት እያነጋገረ ነው። የሆረ ፊንፊኔ የኢሬቻ በዓል ዛሬ በአዲስ አበባ ከተለያዩ የኦሮሚያ አካባቢዎች በመጡ አክባሪዎች ከማለዳ ጀምሮ ተከብሮ ውሏል። ካለፉት 4 ዓመታት ወዲህ በአዲስ አበባ መከበር የጀመረው ይህ በዓል በተለያዩ ዓመታት አነጋጋሪ ሁነቶችን አሳልፎ ዛሬ ላይ ደርሷል። ለአብነትም በ2012 የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በዓሉን በማስመልከት በመስቀል አደባባይ በሰበሩን ቦታ ሰብረናቸዋል ያሉበት ንግግር በወቅቱ አነጋጋሪ ነበር። በተጨማሪም በዚያኑ ዓመት በዓሉ በሚከበርበት ቀን ዋዜማ ፎሌ በሚል የተደራጁ የኦሮሞ ወጣቶች በአዲስ አበባ ጎዳናዎች ላይ ለፍተሻ መሰማራታቸውም እንዲሁ አነጋግሮ ነበር። ነገር ግን በዓሉ በአዲስ አበባ በተለያዩ ጊዜያት ሲከበር ያን ያህል የጎላ ችግር አለመፈጠሩ እሙን ነው። ባለፈው ዓመት ግን በበዓሉ ላይ የታደሙ ወጣቶች የተወሰነ የተቃውሞ ድምፅ አሰምተው ነበር። በዛሬው ዕለት ግን ይህ ዜና እስከተጠናቀረበት ሰዓት ድረስ የጸጥታ ችግር አልተፈጠረም። በትናንትናው ዕለት ደግሞ የኦፌኮ አመራሩ አቶ ጀዋር መሐመድና ክቡር ዶክተር ኮሎኔል ደራርቱ ቱሉ በጋራ የለቀቁት ፎቶ እያነጋገረ ነው። በፎቶ ላይ አቶ ጀዋርና ደራርቱ በኦሮምኛ፣ በአማርኛና በእንግሊዝኛ ቋንቋዎች ሰላም የሚል መልእክት ያስተላለፉበት ይህ ፎቶ በማህበራዊ ሚዲያዎች እየተዘዋወረ ይገኛል። የግሸን ማርያም ዓመታዊ የንግስ በዓል ሰላማዊ በሆነ መንገድ እየተከበረ ነው። በዘንድሮ የግሸን ማርያም ክብረ በዓል 1.5 ሚሊዮን ቱሪስቶች መታደማቸውን የአምባሰል ወረዳ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የንግስ በዓሉን የእምነት ተከታዮቹ ሃይማኖታዊ ስርዓቱን በጠበቀ መልኩ ፈጣሪያቸውን በማመስገን አክብረዋል። የግሸን ደብረ ከርቤ በዓል ከሃይማኖታዊነቱ ባሻገር ለአምባሰል ወረዳና በአካባቢው ለሚገኙ ወረዳዎች ድምቀትና የቱሪዝም መነቃቃት ትልቅ አስተዋጽኦ እንዳለው ተመላክቷል። ከአዲስ አበባ ከተማ የመጡት አቶ መስፍን አበራ በበኩላቸው በዓሉን ለማክበር ለ6 ዓመታት ወደ ስፍራው እንደመጡና በዛሬው ዕለትም በዓሉን ያለምንም ችግር ማክበራቸውን ገልጸዋል። በየዓመቱ በዓሉ በሰላም እንዲከበር ህዝበ ክርስቲያኑ፣ የአካባቢው ነዋሪዎችና የጸጥታ አካላት በቅንጅት የሚያከናውኑት ተግባር ውጤታማ መሆኑንም ጠቁመዋል። ወደ ግሸን ደብረ ከርቤ የሚመጡ ቱሪስቶች ቁጥር ለማሳደግም የቅርስ ማስቀመጫ ሙዚየም መስከረም 17 ቀን 2012 ዓ.ም ለአገልግሎት ክፍት መሆኑ ይታወሳል። የግሸን ማርያም የንግስ በዓል በየዓመቱ መስከረም 21ና ጥር 21 ቀን ይከበራል። ሩሲያ አራት የዩክሬን ክልሎችን ወደ ግዛቷ በይፋ ከጠቀለለች በኋላ ከዩክሬን ጋር እደራደራለሁ አለች። ሩሲያ ባለፈው የካቲት ወር ላይ ለልዩ ዘመቻ በሚል ነበር ጦሯን ወደ ዩክሬን ግዛቶች የላከችው። በወቅቱ ሩሲያ ጦሯን ለመላኳ ዋነኛው ምክንያት ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን እንደሆነ ገልጻለች። ይህንን ተከትሎም ሩሲያ 20% የዩክሬን ግዛት የሆኑት አራት ግዛቶችን ከያዘች በኋላ ባለፉት 5 ቀናት ውስጥ በሉሃንስክ፣ ኬርሰን፣ ዛፓሮዚዮና ዶኔትስክ ግዛቶች ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ድምጽ ሰጥተዋል። የህዝበ ውሳኔው ድምጽ ውጤት ከትናንት በስቲያ ይፋ የሆነ ሲሆን የአራቱ ግዛቶች 96% ነዋሪዎች ወደ ሩሲያ መቀላቀል እንደሚፈልጉ መወሰናቸውን ተከትሎ በይፋ በትናንትናው ዕለት የሩሲያ አንድ አካል መሆናቸውን ፕሬዝዳንት ፑቲን በፊርማቸው እንዳጸደቁ ራሽያ ቱዴይ ዘግቧል። የዩክሬን ግዛት የነበሩት ሉሃንስክ፣ ኬርሰን፣ ዛፖራዚዮና ዶኔትስክ ክልል መሪዎች በተገኙበት የሩሲያ አካል መሆናቸው የተረጋገጠ ሲሆን ከፊርማው ስነ ስርዓት በኋላ በሞስኮ ጎዳናዎች ሩሲያ፣ ሩሲያ፣ ሩሲያ የሚሉ መፈክሮች ሲሰሙ ነበርም ተብሏል። ፕሬዝዳንቱ አራቱን ግዛቶች የሩሲያ አካል መሆናቸውን የሚያረጋግጠውን ፊርማቸውን ካኖሩ በኋላ ባደረጉት ንግግር ሩሲያ ከዩክሬን ጋር ድርድር ለማድረግ ዝግጁ መሆኗን ገልጸዋል። ፕሬዝዳንቱ ዩክሬን ጦርነቱ እንዲቆም ከፈለገች የጥላቻ ድርጊቶቿን በማቆም ወደ ድርድር እንድትመጣ ጥሪዬን አቀርባለሁ ብለዋል። ከዚህ በፊት የዩክሬን አካል የነበሩ ክልሎች በምርጫ ወደ ሩሲያ መምጣት እንፈልጋለን ብለዋል ያሉት ፕሬዝዳንት ፑቲን ሞስኮ ምርጫቸውን በማክበር ትጠብቃቸዋለች። እነዚህን ግዛቶች መንካት ማለት ግን ሩሲያን መንካት ነውም ሲሉ አክለዋል። ፕሬዝዳንቱ አክለውም ከሰሞኑ ጥቃት የደረሰበት የኖርድ ስትሪም ጋዝ ማስተላለፊያ ጥቃት የደረሰበት በአሜሪካ እንደሆነ ተናግረዋል። አሜሪካ የነዳጅ ማስተላለፊያው ላይ ጥቃት ያደረሰችው በሩሲያ ላይ ማዕቀብ ጥላ ያሰበችውን ያህል ጉዳት ባለማድረሷ በመበሳጨቷ እንደሆነም ፕሬዝዳንት ፑቲን ተናግረዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።